እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? በዩቲዩብ ቻናሌ አዲስ ነገር እንማር፣ በቃ የጌታን ነገር እንድንሰራ በተሰጠን እድሜ ማለት ነው። እኔ አሁን ምን እንደተማርኩ ታውቃላችሁ? ማንነትን ደብቆ መገለጥ። በጣም ወዶች እንዳትሞክሩት። ምንም perfect መሆን አይጠበቅባችሁ። ኢየሱስ እናንተን የረዳችሁ በህይወታችሁ ያደረጋችሁ እየወጣችሁ ተናገሩት። የእውነቴን ነው የምላችሁ፣ እየወጣችሁ ተናገሩት። እኔ በህይወቴ የህይወት ምስክርነት ነው የምሰጣችሁ። ኢየሱስ በህይወቴ በጣም ረድቶኛል። በጣም ልነግራችሁ ከምችለው በላይ ብዙ ነገር በህይወቴ አልፏል። ብዙ ውሸታም ገጥሞኛል። ብዙ እና ጌታ ስሙ ይባረክ። ይችን ዓለም ትተናት እንሄዳለን። ሳስብ ለምንድን ነው የተፈጠርኩት? ለምንድን ነው ብዬ ወደ ራሴ ማሰብ ጀመርኩ። እስኪ ሁላችሁም አስቡት። ለምንድን ነው የተፈጠርነው? አይደል እንዴ? የተፈጠርነው ውበታችንን እየጠበቀን የሆነ አግብተን ልጅ ወልደን ለመኖር ነው አይደለም። ቆም ብለን እናስብ እስኪ፣ ቆም ብለን እናስብ። ይህንን ቪዲዮ የምትከታተሉ፣ ይህን ቻናል የምትከታተሉ የእውነቴን ነው የምላችሁ፣ ምንም አይነት አቃቂር ልታወጡ ትችላላችሁ። አውጡ። የፍርሃት ቀንበር በጌታ በኢየሱስ ስም የተሰበረ ይሁን። በፍርሃት ቀንበር ብዙዎቻችሁ በቤታችሁ ውስጥ ተይዛችሁ የተቀመጣችሁ በኢየሱስ ስም ለዚህ ዓላማ አይደለም እኛ የተጠራ ነው። ንቁ ንቁ፣ በኢየሱስ ስም የእግዚአብሔር መንፈስ ያንቃችሁ። በያላችሁበት፣ አሁን ያላችሁበት፣ በቤታችሁ፣ በአረብ ምድር፣ በስደት ምድር፣ በየሀገሩ ያላችሁ ይሄ ቻናል ይሄ ድምፅ የደረሳችሁ በጌታ በኢየሱስ መንቃት ይሆንላችሁ። እንንቃ፣ እንንቃ፣ እንንቃ። ሁላችንም ክርስቶስን ሸፍነን አንኑር። ክርስቶስን ሸፍነን አንኑር። አንመቻመች፣ አንመሳሰል፣ እንውጣ። እኔ በዚህ እድሜ ቀላል አይደለም። ብዙ ነገር አይቻለሁ። ብዙ ነገር ሲጨመቅ ያ ሁሉ ያለፈው ነገር እሱን ቀስ ብዬ እነግራችኋለሁ። ጊዜው ሲደርስ እነግራችኋለሁ። ያ ሁሉ ሲጨመቅ ኢየሱስን ሸፍነን ለምንድን ነው የምንኖረው? ግዴታ እኮ የጌታ ነኝ እኔ ኢየሱስ ነኝ እያለን እኮ church መመላለስ አይደለም የጌታ መሆን እኮ። ወይ ደግሞ የሆነ ጥቅስ አውቀን perfect ሆነን፣ ስንት ጥቅስ ጠቃሾች ስንት ነገር እየሰሩ ማንንም ገበና ለማውጣት አይደለም አይደል እንዴ? እኔ ማን ነኝ? ወይ መጸለይ ነው ያለብኝ እንጂ። በጣም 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 እውነት ነው የምላችሁ ቅዱሳኖች፣ እግዚአብሔር በጣም ቅርብ ነው። እኔ አየሁት። እግዚአብሔር በጣም ቅርብ ነው ከስትንፋሳችን ይልቅ። ፕሮቶኮል የማይፈልግ የኔ ጌታ፣ ፊታችሁን ወደ እሱ መልሱ እንጂ ፊቱን ፈልጉ እንጂ እሱ ፊቱን አይሰውርም። ሃሌሉያ። በዘመኔ ያየሁትን ኢየሱስ፣ በዘመኔ የነካሁትን ኢየሱስ። እኛንን ለካ ጊዜያችንን የምንጎትተው፣ እኛንን ለካ ዘመናችንን የምንበላው። አጋንንትማ በኢየሱስም ይወድቃል። ሲጀመር ተሸንፏል እኮ፣ ተሸንፏል እኮ። እኛንን እኮ እውቅና የሰጠነው፣ እውቅና ለሚሰጠው ትተን እውቅና ለማይሰጥ ነው እውቅና እየሰጠን በአንደበታችን እየተጠቀመ ዘመናችንን እያሰረ እና አስቡት እስኪ ሚዲያ ላይ ጊዜያችሁን የምታቃጥሉ፣ በተለያየ ነገር የወንድማችሁን ገበና እያወጣችሁ ተቀባን ብላችሁ በጌታ ስም በእግዚአብሔር ስም የምትነግዱ እስኪ አስቡ። ያልፋል እኮ ሁሉም፣ ገንዘቡም ያልፋል፣ ሁሉ ያልፋል። ማያልፍ ግን አንድ ኢየሱስ አለ። የእውነት መንገድ አያልፍም። ያ ብርሃን አያልፍም። ያ ብርሃን አያልፍም። ይህም የሚገባው by the way ዝም ብሎ ሊገባችሁ አይችልም። እግዚአብሔር ራሱ ካላበራ፣ እግዚአብሔር ራሱ ማስተዋልን ካልሰጠ ማስተዋላችሁን ሊወሰድ ይችላል። እባካችሁ እኔ የምላችሁ ወደ ራሳችሁ ተመለሱ። መጀመሪያ እኔ ማን ነኝ ወደሚለው ተመለሱ። ሰው እኮ ወደ ራሱ ሲመለስ ነው እኮ ፈጣሪውን እኮ ማወቅ የሚጀምረው። ራሳችሁን ሳትወዱ ፈጣሪንማ ጭራሽ ታውቁታላችሁ። ስለዚህ ወንድሞቼ እህቶቼ ብዙዎች ልታውቁኝ ትችላላችሁ፣ ግን የምታውቁኝ በሌላ በቢዝነስ ነው የምታውቁኝ። እና ጌታ ይሄን ውስጤን ሞላው፣ በቃ ሞላው። አስቡት እስኪ ቀን እየተጨመረልን ነው፣ ቀን እየተቀጠለልን ነው። የምንኖረው ለምንድን ነው? እኔ ይሄ ጥያቄ መጣብኝ። በቃ ለምንድን ነው የምንኖረው? ለምን የሆነ G+ ምናምን ሰርተን ፊት እየነዳን በቃ ራሳችን ያስደሰትን ምድር ላይ መኖር ይሄ ነው። ከዛስ መሞት No። የእግዚአብሔር ዓላማ ይሄ አይደለም። የእግዚአብሔር ዓላማ ይሄ አይደለም። ብዙ ትውልድ ይጠብቀናል። ብዙ በጨለማ በድቅድቅ ጨለማ ውስጥ በዘላለም ሞት ውስጥ ያሉ ይጠብቁናል። እነሱን መናጠቅ አለብን። ለመንግስቱ እነሱን ማስመለጥ አለብን። ይህን አቅም የሚሰጠን እኛ ፈቃዳችንን ስንሰጥ ነው ለጌታ ፈቃዳችንን። እንዴ ሌላው እኮ ኢሉሚናቲ ምናምን የሚባለው እኮ ፈቃድ ሰጥተህ አይደል እንዴ? እስከነ ነፍስህ ነፍሴን በፈቃድ ሰጥቻለሁ ብለህ እያየን እኮ ነው። ፎርማቸው ምናቸው ሁሉ ነገር ሚዲያ ላይ ነው አይደል? ይለቀቃል እኮ። ምን confess እንደሚያስደርጉ እኮ በጽሁፍ ነው confess የሚያስደርጉ። አስቡት እስኪ ምንም አይነት ነገር በእኛ ፈቃድ የሚመጣ ነገር ነው። ካለኛ ፈቃድ አንዳች ነገር ወደ ህይወታችን አይመጣም። ስንፈቅድ ግን ምንድን ነው ፈቅደን ወደ ህይወታችን የምንጋብዘው? So ያ የተጠራንበት ዓላማ ለምንድን ነው? የእውነቴን ነው የምላችሁ። እኔ ይሄን ቪዲዮ ለመስራት አቤት ተጨንቄ ተጠብቤ ይሄ ነገር ከሞላ ቆየ ውስጤ፣ ግን ራሴን በቪዲዮ ለመግለጥ በቃ ለምንድን ነው የምፈራው አልኩ። እንዴ ምን ያስፈራኛል? ኢየሱስን ለመናገር ምን ያስፈራል? ይሄ ፍርሃት መንፈስ ይገፈፍ። ለሌላ ነገር ለ fashion show ለመታየት ግን ምንም ምን ያህል ስሙ power እንዳለው እድል ነው። ይሄም ኃይል ነው። ኃይል ያስፈልጋል። By the way ዝም ብሎ ኢየሱስ ኢየሱስ ስለተባለ ማለት ተቻለ ማለት አይደለም። ኢየሱስ ጌታ ነው። እና ወገኖቼ እባካችሁ ወደ ራሳችን እንመለስ፣ ወደ ራሳችን እንመለስ። የዘመኑ ወጣት እኔ በጣም ደስ የሚሉኝ አሉ፣ ደስ ይለኛል። በአንድ በኩል ደግሞ ስታዩት እግዚአብሔር ቀባኝ ይሉና የሚሄዱበትን መንገድ ጌታ ሆይ ምሕረት አድርግልን። የእውነቴን ነው የምላችሁ፣ በጣም የሚያሳፍሩ፣ በጣም የሚያሳፍር፣ በጣም የሚያሳፍር። አሁን እግዚአብሔርን የሚያከብር ምንም እኮ እየሰማን አይደለም። እግዚአብሔር ምሕረት ያድርግልን። እግዚአብሔር ምሕረት ያድርግልን። እኔ ይሄ ነው ጸሎት፣ እግዚአብሔር ምሕረት ያድርግልን። እና ሁላችንም አዋቂ ነን የምትሉ፣ አዋቂ ነን የምትሉ ናችሁ ትውልዱን ይዛችሁ ገደል እየገባችሁ። እኔ እየፈረድኩ አይደለም፣ ግን አስተውሉ፣ ውስጥ ያስተውሉ። ምን እያጠፋችሁ ነው? ምንድን ነው ሚዲያ ላይ መሰማት ያለበት? ምንድን ነው መነገር ያለበት? ህዝብ እንዴት ወደ ኢየሱስ ይዳን? እንዴት ይምጣ? ምን አይተው ይምጡ? ምን አይተው ይምጡ? እኛ ምን እየሆንን ነው? ምን እየሰራን ነው? ለህዝቡ ምን እያሳየን ነው? ለትውልዱ ምን እያየ ነው? የክርስቶስ ህይወት እንዲህ ነው። ሰው እባካችሁ መመለስ ይሁንልን፣ መመለስ ይሁንልን፣ መመለስ ይሁንልን። በኢየሱስ ስም መመለስ ይሁንልን። እና እኔ የምላችሁ በዚች እድሜ እኔ እንኳን ኢየሱስ ብዙ መክሮኛል። መንፈስ ቅዱስ ከኔ ጋር ሆኖ በህይወት መንገዴ እጄን እየያዘ እየመራ እያስተማረ እየመከረ ብዙ ነገር መክሮኛል። ኢየሱስ ጌታ ነው። ሰው ወንድሞቼ እንድትነቁ ነው የምፈልገው። ዘመኑ አልቋል። ምን አለ? ምን የሚያስደስት ነገር አለ እዚህ ምድር ላይ? ብር ቢገኝ ሚሊዮነር ብትሆኑ ሰላም ደስታ የሌለበት ዓለም የምትሰጠው ሰላም የሌለው ምን ይሰራል? በዜሮ ሆናችሁ ግን ደስ የሚል ስንት ሚሊዮን ከሚያንቀሳቅሰው የበለጠ ሰላምና ደስታ እናንተ ጋር አለ። So ኢየሱስ እውነት ነው፣ real ነው። ሰላም ሰጥቶናል። ዓለም የማይሰጠንን ሰላም፣ ያንን ሰላም ቅመሱት፣ ያንን ሰላም ቅመሱት። የእውነቴን ነው የምላችሁ። አገር ምድሩ እየተናወጠ እናንተ በሰላም የምትኖሩበት ሰላም የሆነው እረፍት የሆነው ንጉሥ ወደ ቤታችሁ ይግባ። የሚያረጋጋ አምላክ ኢየሱስ ያረጋጋል። ኢየሱስ ሰላምን ይሰጣል። ሃሌሉያ። ውዶች ብርክ በሉ። በሌላ ቪዲዮ እንገናኛለን። እስኪ ሀሳባችሁን comment ኣችሁን በቃ ውስጣችሁ የተጠቀማችሁትም ነገር ካለ ለእኔ የሚያበረታታኛል። ይህ የመጀመሪያ ቪዲዮ ነው። By the way ጻፉልኝ። መንፈስ ቅዱስ እንደወደደ፣ እግዚአብሔር እንደወደደ እንደፈቀደ እንገናኛለን። ሰላም ሁኑልኝ። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። የክርስቶስ ፍቅር በልባችሁ ይፍሰስ። ከመንፈሱ ጋር መጣበቅ ይሁንላችሁ። በናዝሬቱ በጌታ በኢየሱስ ባረኳችሁ። ይከፈት፣ በክርስቶስ ፍቅር ይቅለጥ። ፍቅር ነው፣ ከሁሉም በላይ ፍቅር ነው። ፍቅር ፍቅር ካለ ለሁሉ ነገር ትንበረከካላችሁ። የክርስቶስ ፍቅር በልባችሁ ይፍሰስ። በናዝሬቱ በጌታ በኢየሱስ ስም ተባረኩ።